አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ ዛሬም በአጠር ባለች ግጥም መጥቻለሁኝ። ስለ ዜጎቻችን መታሰር ማለት ነው እና ስለዛ ፍትህ የሚጠይቅ ነው ብዬ ያሰብኩትን ግጥም ትንሽ ጻፍ አድርጌያለሁኝ። እሷን አነባለሁ ማለት ነው። ኢንሻአላህ በጽሞና እንድታዳምጡኝ ግብዣዬ ነው። የግጥሙ ርዕስ ፍትህ ለሳዑዲ እስረኞች ይላል። የኢትዮጵያ ልጆች በሳዑዲ እስር ቤት ፍትህ አልባ ሆኑ። ያለ ጥፋት ታስረን መንግስትም ዝም አለ፣ ጨለመብን ቀኑ። ሰዎቹም ይሉናል እኛ ምን እናድርግ፣ የአገራችሁ መንግስት አልፈልግም ካለ ህዝቡ ማለቁ ነው፣ መንግስትም ተከዳን መፍትሄ ከሌለ። ህዝቡ ማለቁ ነው፣ መንግስትም ተከዳን መፍትሄ ከሌለ። የሀገራችን መንግስት ዜጎቹን አባልጦ እያዳላ ነው። እስረኞችን ትቶ ዲያስፖራ ብሎ ኑ ግቡ እያለ ጥሪ ያቀረበው። እኛ ስደተኞች ሰርተን ለመለወጥ ብንወጣ ካገር፣ በእግር በባህር በገደል በወንዙ አቋርጠን ብዙውን ድንበር፣ ተለውጠን እንለወጥ ስደትን በመምረጥ ብንወጣ ካገር፣ ያለምንም ጥፋት ስንቆይ በሰር፣ ለምን ባይኑረን ይሰጠን ክብር፣ ለምን ባይኑረን ይሰጠን ክብር። የሳዑዲ እስረኞች በመልካም ስራ ላይ የሚቀድመን የለ ለቸገረ ደራሽ። ሰዎች ድምፅ ሆኑን መንግስት ለምንድን ነው የሚያደርገን ገሸሽ? መንግስት ለምንድን ነው የሚያደርገን ገሸሽ? ህፃናት በእስር ቤት እየተሰቃዩ፣ እናቶች በእስር ቤት እየተሰቃዩ፣ ሰው ባገሩ ዜጋ ላይ እንዲህ የሚያስጨክን ምንድነው ጉዳዩ? ሰው ባገሩ ዜጋ ላይ እንዲህ የሚያስጨክን ምንድነው ጉዳዩ? እባካችሁ ሰዎች በዓለማት ዙሪያ ያላችሁ በሙሉ ሰው በስቃይ ላይ ነው፣ ድምፃችሁን ስጡን ዝም አትበሉ። ሰው በስቃይ ላይ ነው፣ ድምፃችሁን ስጡን ዝም አትበሉ። በሳዑዲ እስር ላይ ያለን ዜጎቻችሁ ግፉ እየበዛ ነው። ሃይማኖትህ ምንድን ነው? ዘርህ ምንድን ነው? ብሔርህ ምንድን ነው? እየተባልንም ነው። እኛ አልገባንም። በምንስ ነገር ነው ምዝገባው የመጣው? እኛ የምናውቀው የአንድ ኢትዮጵያ ልጆች መሆናችንን ነው። እኛ የምናውቀው የአንድ ኢትዮጵያ ልጆች መሆናችንን ነው። በብሔር፣ በእምነት፣ በቋንቋ የሚነጣጥሉን በምንስ ጉዳይ ነው? ለምንስ ጉዳይ ነው? እኛን ለማስከበር ለእኛ ድምፅ ሊሆኑ ያሉት ኤምባሲዎች ምን እየሰሩ ነው? እነሱ ተኝተው እንደ ሀገር አልባ ህዝባችን በሙሉ የሚቀጠቀጠው። የሳዑዲ ኤምባሲ ኃላፊነታቸውን ካልሰሩ በአግባቡ ሌሎች ይምጡልን አንፈልጋቸውም፣ አገራቸው ይግቡ። ሌሎች ይምጡልን አንፈልጋቸውም፣ አገራቸው ይግቡ። እባክህን መንግስት በቃ ዝምታህ። ያለምንም ጥፋት ህፃናት፣ አባቶች፣ ወጣቶች እየተሰቃዩ እንዴት አስቻለህ? ያለምንም ስቃይ ህፃን፣ እናቶች፣ አባቶች እየተሰቃዩ እንዴት አስቻለህ? ያለምንም ጥፋት ዜጎች እያለቁ እንዴት አስቻለህ? የሚል አጠር ያለ ግጥም ነበረች። ኢንሻአላህ ግጥሟ እዚህ ላይ ታበቃለች። ሁላችንም ወላሂ ሁላችንም በምናዳምጠው ቻናል ላይ፣ በምንሰማው ዩቲዩበርም ሆነ በቴሌቪዥን በሚተላለፍ ሁሉን ነገር በዩቲዩብ ላይ በምናገኘው ነገር ላይ ስለ እስረኛ ፍትህ ሁላችንም ቅድሚያ የምንሰጠው comment መሆን አለበት ብዬ አስባለሁኝ። ሁላችንም ፍትህ ፍትህ ልንል ይገባል። ሰውየው እንኳ ደንዝዟል፣ የሚሰማ አይመስልም። አላህ ይድረስልን ሁላችንንም። ስለታሰሩትም አላህ ነጃ አላህ ያውጣቸው።